ኮሮና ቫይረስ እንዳይተላለፍ ማድረግ ያለብን ሰባት ነገሮች፦ እጃችንን ቶሎ ቶሎ እንታጠብ። ዓይን፣ አፍንጫና አፍን ከመነካካት እንቆጠብ። ስንስል ወይም ስናነጥስ ቢቻል በቲሹ፣ ካልሆነ በክንዳችን አፍና አፍንጫችንን እንሸፍን። ከ2 ሜትር በላይ በመራቅ ከሰዎች ጋር ያለንን ቅርበት እናስወግድ። ቤት በመቀመጥ እናሳልፍ። የሙቀት መጠናችን ከጨመረ፣ የመተንፈስ ችግር ካለብን በአስቸኳይ በመደወል የሐኪሞችን ምክር እንጠይቅ። ትክክለኛ መረጃ ከትክክለኛ ቦታ ብቻ በማግኘት ራሳችንን ከውሸት መረጃ እንከላከል። ውድ የአራዳ ቤተሰቦች፣ በያላችሁበት መልካም ሁሉ እየተመኘን በመፍራት ሳይሆን በመጠንቀቅ ይህንን አስከፊ ጊዜ በትዕግስት እንድናሳልፍ ሁላችንም በእምነታችን ፈጣሪን የምሕረት እጁን እንዲዘረጋልን በመጸለይ ቤታችን ተቀምጠን እንድናሳልፍ አደራ እንላለን። እንግዲህ ነፍሱን ይማረውና አርቲስት ፍቃዱ ተክለማርያም ያው ሁላችን የምንወደው አርቲስት ነበረ። በህይወት የለም አሁን እና እርዳታ ተደርጎለት ወደ ህንድ ሀገር ሂዶ እንደነበር እና ይህንንም ዋና አስተባባሪ ቴዎድሮስ ተሾመ እንደሆነ፣ እኛም ከዚህ የተወሰነ ልንረዳ፣ የእንግሊዝ ነዋሪዎች ልንረዳ የተወሰነ መዋጮ አድርገን ነበር አስታውሳለሁኝ። እና ትንሽ ጥሩ ያልሆነ ስሜት የሚፈጥር ነገር ነበር እና እስኪ ስለሱ የምታውቀው ነገር ካለህ እና የአንዳንድ ነገሮች የሚያየሁት ነገር ስላለ ከአንተም ጋር የተያያዘ ነገር እስኪ ለተመልካቾቻችን ያለውን ሁኔታ ብታስረዳለን።
በጣም ነው የሚገርም። መቼም በፍቄ ሞት ላይ የነበረው ነገር በጣም ያሳዝን ነበረ። ያው እንዳልሽው ነው። ቴዎድሮስ ተሾመ GoFundMe account ከፍቶ ሲያሰባስብለት ነበረ። በጣም ትልቅ ነገርም አድርጎ ነበረ። በጣም የሚገርመው ነገር GoFundMe account በተከፈተበት ሰዓት ላይ በጣም በከፍተኛ ሁኔታ ሚዲያዎች አካባቢ ትልቅ የስም ማጥፋት ዘመቻም ተነስቶ ነበረ በቴዲ ላይ። እኔ ግን እንደ ምስክር ለምሳሌ በቦታውም ስለነበርኩ case ኡንም ስለማውቅ የእነሱን case፣ እንደውም በጣም በሚገርመው ሁኔታ ምናልባት አንቺ ሚዲያ ላይ አይተሽ ከሆነ አላውቅም፣ GoFundMe account ተሰብስቦ cash ለመሆን ጊዜ ይፈጃል። መቼም እናንተ ውጭ ሀገር ያላችሁ ሰዎች ታውቁታላችሁ። GoFundMe ተሰብስቦ ወዲያው ገንዘብ ይሰጣል ማለት አይደለም እና GoFundMe account ተሰብስቦ ወደ 79,000 ዶላር አካባቢ ደርሶ እኔም አይቼ ነበር፣ ይሰበስብ ነበር እና ከዛ በዛ መካከል ፍቄ በጣም ታመመና በቃ ውጭ መሄድ አስፈለገ። GoFundMe account ውስጥ የተሰበሰበውን ገንዘብ ለማውጣት ቴዎድሮስ ተሾመ በጣም ሞክሮ ነበርና አልቻለም። ከዛ እኔ ጋር መጣ። አንድ ቀን በጣም እፈልግሃለሁ ብሎ ስልክ ደወለልኝ። የት ነህ አለኝ። ቤት ነኝ አልኩት። መጣሁ አለኝ። መጣ ቤት እኔ ጋር። አንድ ነገር እፈልጋለሁ፣ እምቢ እንዳትለኝ በእናትህ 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 አለኝ። በጣም ተጨናንቆ ነበር። I said ግራ ገባኝና ምንድነው ምን ተፈጠረ አልኩት። By the way እኔ ብዙ ጊዜ መልካም ነገር ላይ ሰዎች ይፈልጉኛል። መቼም ብዙ መጥፎ ነገር ሊሆን ይችላል። አንድ ትልቁ ነገር ከሰው ጋር የሚያኖረኝ ቅድም እንደነገርኩሽ ከኢትዮጵያ አየር መንገድ ጀምሮ ሁሌ መልካም ስራዎች ላይ በሙሉ አለሁ እኔ። እና anyway መጣና ተቸግሬያለሁ አለኝ። ምን ስለው ፍቄ ወደ ህንድ ሀገር መሄድ አለበት፣ የ kidney ጉዳይ ከፍተኛ ደረጃ ላይ ደርሷል። አሁን አንድ ትልቅ ነገር እፈልጋለሁ፣ ምን ላድርግልህ አልኩት። እንደምታውቀው የውጭ ምንዛሪ ዶላር ማግኘት በጣም ከባድ ነው እዚህ ሀገር። እዛ ደግሞ የምንከፍለው በዶላር ነው። ስለዚህ ሄዶ ለመታከም ያንተን እርዳታ እንፈልጋለን። አንተ በአንተ credit card እንሂድና ይታከምና ይምጣና እኔ በተለቀቀ ሰዓት እሰጥሃለሁ አለኝ። አንዴም አላሰብኩበትም እሺ ስለው፣ አንድም ፍቃዱን በጣም እወደዋለሁ፣ ሁለተኛ ገንዘብ ባይመለስም ፍቃዱ ይዳንልኝ እንጂ እኔ በፍጹም ስለ ገንዘብ የማስብበት እንትን ላይ አይደለም። Because ፍቃዱ ማለት ቤተሰቦቹ በሙሉ ያውቃሉ፣ ወንድሙም ያውቃል፣ ባለቤቱም ታውቃለች። በጣም በጣም ቅርቤና በጣም ወዳጄ ነው ፍቃዱ ማለት። በጣም ነው በቃ የምንቀራረብ የነበረውና በነጋታውንም ችግር ያልኩና እኔ የሶስታችንም ትኬት ቆረጥኩኝ። የኔን፣ የፍቃዱን፣ የቴዲን ትኬት ቆርጬ ወደ ህንድ ሀገር ሄድን። ህንድ ሀገር ለሳምንት አብረን ነበር የኖርነው አንድ ላይ። ከዛ የሚያስፈልገው ነገር ላይ በሙሉ በእኔ credit card ስንጠቀም ቆየን ማለት ነው። ማለት ሁሉንም ወጪውን፣ ምርመራውን፣ የሚወጣውን ወጪዎች በሙሉ ስናወጣ ቆየን። ከዛ ወደ ኢትዮጵያ ተመለስን። ተመልሰንም ወዲያው አልተለቀቀለትም። ምክንያቱም እንዳልኩሽ ነው፣ process ይፈልጋል። የ GoFundMe account ከገባ በኋላ ለማውጣት በጣም የራሱ መንገድ አለው። በዛ መካከል ጉዳዩ ባለቀበት ሰዓት ወዲያውኑ ከዛ ላይ አውጥቶ የኔን ገንዘብ መለሰልኝ። እና በጣም የሚገርመው ነገር ቴዲን የማውቀው በዚህ ያህል እምነት ነው። አድኖ ለምን ስሙ እንደተነሳ አላውቅም እንጂ የሚገርምሽ ነገር ህንድ በነበርንበት ሰዓት ጠዋት ጠዋት ለ5 ቀን መደዳውን ሽንት መሽናት አለብህና የምርመራ ለሆስፒታል ስለሚያስፈልግ በጀሪካን ቴዲ ነበር ተሸክሞለት ይዞት የሚዞር የነበረው። እኔ በአይኔ የማውቀው ምስክርነት ነው የምሰጥሽ። መቼም ምስክርነት ለመስጠት ይህንን አለመመስከር ራሱ በጣም ወንጀልም ጭምር ነው፣ ኃጢአትም ጭምር ነው ያየሁት ነገር ስለሆነ። እና ቴዲ ለፍቃዱ በጣም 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 ደክሞለታል። በምንም ተአምር ህዝቡ ሲያወራ እንደነበረው ቴዲ የፍቃዱን ገንዘብ ለመብላት ምንም አይነት ሀሳብ እንኳን የለውም። የፍቃዱን አይደለም፣ እኔ ከኔ የወሰደውን ገንዘብ ወዲያውኑ እንደተቀበለ automatically ነው የመለሰልኝ። መጀመሪያ በቃ ይሄው ዮናስ ያወጣው ገንዘብ፣ ይሄ ትኬታችን፣ ይሄ የከፈልከው ብሎ ነው የመለሰልኝ። እና በዚህ አጋጣሚ እንደውም የነ ፍቃዱንና የነ ቴዲን ነገር ማንሳትሽ በጣም ደስ የሚል ነገር ነው። በጣም ሁልጊዜ ውስጤ guilty ነት ይሰማኝ ነበረ። Because ታሪኩን እያወቅኩኝ ልመሰክር ይገባኛል የማውቀውን ነገር። ቤተሰቦቹ በተለይ ወንድሙ ያለውን ነገር ሁሉ ነግሬው እነሱ አሁን ያውቃሉ። አሁን የውጭው ሰው ግን የሚያስብና የሚሰማው በሌላ አይነት መንገድ ነው። እኔ አሁን እየመሰከርኩ ያለሁት ቴዲ ጥሩ ሰው ነው፣ መጥፎ ሰው ነው ውስጥ አልገባም፣ አልመሰክርም፣ አስፈላጊም አይደለም። በዚህ case ላይ ግን ቴዲ ትክክለኛውን ነገር አድርጓል። ትክክለኛ መስዋዕትነት ለፍቃዱ ከፍሎለታል። በዚህ case፣ ሌላ case የመመለስም ስልጣንም የለኝም፣ ለምስክርነትም አልተፈለግኩም። አሁን እሱ ሌላ ታሪክ ነው። Personal ህይወቱ ጥሩ ነው መጥፎ ነው ምናምን ጊዜ ማጥፋት ነው ብናወራው። በዚህ ጉዳይ ላይ በተለይ ግን 1,000,000% ስለ ፍቃዱ ያደረገውን ነገር እኔ በጣም ነው እንደው የማመሰግነው። በዚህ አጋጣሚ ቴዲ በጣም የማከብረው የምወደው ሰው ነው። እኔ ሲጀመር ጀምሮ ከቴዲ ጋር ብዙ ብዙ መንገዶች ተጉዘናል። ከዚህ በፊት ለምሳሌ አባይ ወይስ ቬጋስ ፊልም ሲቀረጽ አሜሪካን ሀገር መጥቶ ቬጋስ እኛ ጋር ነበረ፣ ለቀረጻ መጥቶ ነበረ እና እዛ ተገናኝተን ብር እያለው ብር ተቸገረ። ምክንያቱም እዛ ሀገር እያንዳንዱ እንቅስቃሴ በዶላር ነው፣ የኢትዮጵያ ብር ነው እዚህ ያለው እና ለፊልሙ ቀረጻ በጣም ብዙ ብር ያስፈልገው ነበረ እና አባይ ወይስ ቬጋስ ሲሰራ በጣም ወጪ ወጥቶበታል። እኔ ለቴዲ አለምንም ወረቀት አለምንም ፊርማ እዛ በኢትዮጵያ ወደ 4 ሚሊዮን ምናምን ብር የሚሆን ገንዘብ ሰጠሁት አሜሪካን ሀገር በዶላር። ኢትዮጵያ ስመጣ እንደመጣው ሰዎች አገኘው፣ እንዴ ዮናስ ለቴዲ እንደዚህ እንደዚህ ሰጥቼው ምናምን ምናምን ሳቸው ሰው ሁሉ አስደነገጠኝ። የሚገርምሽ ነገር እንዴ እንዴት ቴዲ እኮ ይወስድብሃል ምናምን። እኔ ራሴ በጣም አምነዋለሁ፣ ግን ልቤ ግራም ገባኝና እንዴ ምናምን አልኩና ምንም አልተናገርኩም። ልክ ኢትዮጵያ እንደመጣሁኝ ደወልኩለት። ቴዲ ኢትዮጵያ መጥቻለሁ፣ ሰው እንኳን ደህና መጣ ምናምን አለኝ። ተደዋወልን። ቤት ራት ጋበዘኝ። ባለቤቱ በጣም መልካም ሴት ናት፣ ሀኒ ትባላለች። ሀኒ ምናምን ራት ጋበዙኝ። ልጆቹ ጋር ተገናኘ ምናምን ምናምንና ያቺን ገንዘብ እንደው ለአስቸኳይ ጉዳይ ከነገ ወዲያ አንድ የሚከፈል ነገር አለኝ ፈልጌያት ነበር። የሚከፈል ነገር ውሸቴን ነው፣ በቃ ብሬን ለመጠየቅ ያክል ብቻ ነው እና ውስጤም በቃ ሰው ሽብር ነስቶብኛል እና እንደው ያቺን ገንዘብ ቴዲ እንዴት ነው የምናደርገው? ምን ችግር አለ ምናምን እያለኝ ሄድን። ቼክ ሰጠኝ። ከባንክ አወጣሁት። እኔ ቴዲ በዚህ ልክ ነው የማውቀው። ስለዚህ ቴዲ በእውነት ትልቅም ሰው ነው፣ ጥሩም ሰው ነው። በተለይ ለፍቄ ያደረገው ደግሞ ከባድ ነገር ነው። ስለዚህ በዚህ አጋጣሚ በቴዲ በኩል መጥፎ ግንዛቤ ያላችሁ ሰዎች እኔ አንደኛ ምስክር ነበርኩ፣ በቦታው ላይ ነበርኩኝ። ስለዚህ ቴዲ ላይ አንዳንድ የተወሰኑ ጥርጣሬዎች፣ የተወሰኑ መጥፎ ግምት ያላችሁ ሰዎች በሙሉ በዚህ አጋጣሚ ስለ ቴዲ ጥሩነት ያየሁት በቅርብ እኔ ስለሆንኩኝ የእውነት ምስክርነት ይሄ ነው።
በጣም ጥሩ። ካነሳው አይቀር በብዛት በሱ ብቻ አይደለም። በነገራችን ላይ መልካም የሰሩ ሰዎች ሁሌም እንደተመቱ ነው።
እውነት ነው።
እኔ በጣም ነው የማዝነው።
የቴዲ በዛ ነው፣ የቴዲ በዛ ነው።
አዎ። እና አንዳንዴ ምንድን ነው የምፈራው እኔ እንዲያውም እኛም ጋር የደረሰ ነገር አለ፣ ስለ ጣና ስለ የሰራነው ጉዳይ አለ፣ በጣም የተመታሁበት በተለይ personally እኔ ማለት ነው። እና ምንድነው ግን ሁሌ የማዝነው የኔ መመታት ወይ አሁን የቴዲ መመታት ሳይሆን በእድሜም ተለቅ ያልን ስለሆንን ወጣቶቹ ያን እያዩ የሚሸሹት አገርን ላለመርዳት ወገንን ላለመርዳት ይሄ ያሳስበኛል በጣም። ለእነሱ ምን መልእክት አለ?
እኔ መቼም
ሳይረጋገጥ ለሚያወሩ ሰዎች ማለት ነው፣ በትክክል መረጃው ሳይኖራቸው
ምን መሰለሽ ቲጂ፣ ሰው እኮ positive ሰው ከመጥፎ ነገር ውስጥ ጥሩ ነገር ማውጣት ይችላል ከፈለገው፣ ከጥሩ ነገር ውስጥ ደግሞ መጥፎ ነገር ማውጣት ይቻላል። ስለዚህ በቀላል አማርኛ አንቺ ለምሳሌ አንድ ነገር ተናግረሽ፣ ለምሳሌ አንቺ አንዱን ሰውዬ ደህና ዋልክ፣ እናትህ ደህና ናቸው ብትዩ positive ሰው ትዕግስት እንዴት በጣም ጥሩ ሰው ናት፣ እናቴን ጠየቀችኝ እኮ ይላል። ይህን ቋንቋ ደግሞ ከፈለገ መጥፎ ሰው ደግሞ እናቴን ታውቂያታለሽ ማሾፍሽ ነው ብሎ ይጣላሻል ከፈለገ ወደ ነገር ካዞረው። ስለዚህ ሁል ጊዜ የምናየው ነገር ነው። በተለይ ይሄ ሚዲያ ላይ የምንሰማቸው የምናያቸው ነገሮች በሙሉ ሊያስተምሩን ይገባሉ እኮ። ብዙ ጊዜ at least እንደው መቼም አንድ ነገር አምኖ እውነት መመስከር ባይቻል እንኳን መጥፎ ላለመናገር መቆጠብ ያስፈልጋል። በኋላ regret ማድረግ ይመጣል እና ብዙ ሰዎች አሁን በሱ ስማቸው ሲነሳ ያለው እና ብዙ መልካም ሰዎች ወደ መልካም እንዳይመጡም ደግሞ discourage ይሆናሉ። ምክንያቱም ለመልካም መተሽ ውጤቱ መጥፎ ከሆነ መልካም እንዳትሆኝ ያደርግሻል።
እውነት ነው።
ስለዚህ ብዙ ጊዜ አሁን በተለይ እንደዚህ አሁን መቼም ዓለማችን ላይ የምናየው ነገር በሙሉ፣ ሚዲያዎች በሙሉ እንደው ቢያንስ ከ85% በላይ ውሸት እየሆኑ ባሉበት ሰዓት ላይ የሚዲያን ወሬ ሰምተን ሳናይና ሳናረጋግጥ እርምጃ መውሰድ ወይንም ደግሞ ሰዎችን ሳናቃቸው መጥላት በኋላ መጸጸትን ስለሚያመጣ እንደው ቢያንስ ለማጣራት ቢሞከር ጥሩ ነው እንጂ ዝም ብለን ስለሰማን ብቻ በአንድ ጊዜ ስሜታዊ ሆነን ወደ መጥፎ ነገሮች ውስጥ ባንገባ ጥሩ ነው። እኔ ብዙ ጊዜ አሁን ማየው እንደሱ አይነት ነገር ነው። ብዙ ሰዎች መልካም ሆነው እያሉ instead of መልካምነታቸው በመጥፎ ተተርጉሞ መጥፎ የሆነባቸውና የሚያስፈራኝ እኮ የእነ ሰዎቹ ስም መነሳት አይደለም እኮ፣ ከዛ በኋላ ጥሩ ለመሆን አለመፈለጋቸው ነው። አሁን በእርግጠኝነት ቴዲ ተሾመ ጋር ብንመለስ ቴዲ ከዚህ በኋላ ሰው ቢሞት እንደማይረዳ ቃል እንደው ምሎ ነግሮኛል። ማንም ቢሞት involve እንደማያደርግ። እስከዚህ ድረስ ሰዎች እንዲማረሩ ባናረጋቸው ጥሩ ነው። ነገር ግን በማስረጃ በትክክለኛ መንገድ ከሆነ እኛም ጥፋተኞችን፣ ሌቦችን፣ ውሸታሞችን ልንዋጋ ይገባናል። ግን በተረጋገጠ ነገር ላይ ነው። ካልሆነ ግን ሰዎችን ከመልካም ስራቸው እናወጣቸዋለንና ብንጠነቀቅላቸው።
ጥሩ ነው ነው የምትል ያለው። እኛ ደግሞ በነገራችን ላይ አይተዋል መሰለኝ በአራዳ ቲቪ የበጎ አድራጎት በጎ ያደረጉ ግለሰቦችን ማመስገን ጀምረን ትልቅ ዝግጅት ነበርና አራዳ ቲቪ award ceremony የመጀመሪያው ዓመት last year አክብረን ነበረ። ያው በኮቪድ ምክንያት ሁለተኛ እንትናችን ማቅረብ አልቻልም። የሚቀጥለው ዓመት እዛም ላይ እንግዲህ እንደምትገኝልን ተስፋ እናደርጋለን። በዚሁ አጋጣሚ እየተጋበዝክም ነው ያለው ማለት ነው።
ከጠራችሁኝ እሺ፣ እሺ፣ እሺ።
እንጠራለን፣ ግድ ይላል። እንግዲህ ይሄ ዓመት 2020 የፈረንጆች ዓመት በጣም ከባድ ዓመት ነው። እውነት በሀገር በዓለም ደረጃም ራሱ በኮቪድ-19 ብዙ ችግር ደርሷል። እኛም በዚህ በአራዳ ቲቪ ፕሮፌሰሮችን፣ ዶክተሮችን፣ የባለሙያዎችን በማነጋገር ህዝቡን የሚያስፈልገውን information ለማድረስ ብዙ ጥረት አድርገናል። ግን ምንድነው ከዚህም ደግሞ ወደ ሀገር ቤት ስትሄድ እንደዚህ በየቦታው ያለ ግድያ፣ የብሔር ብሔረሰብ ግጭቶች ሁሉ እንዳለ ሆኖ በኮቪድ-19 ራሱ ኢትዮጵያ በጣም እየተመታች ያለበት ሁኔታ ነበርና በዚህም ላይ ያደረግከው አስተዋጽኦ እንዳለ የሆነ ቦታ አንብቤ ያለሁኝ አይቻለሁኝ። እስኪ ስለሱ ንገረን፣ የቧንቧ ጉዳይ የሚለውን ማለት ነው።
መጀመሪያ ኮቪድ ገና ገና የመጀመሪያ ቀን ገባ ሲባል ምንም ባልታወቀበት ሰዓት እኔና አንድ የሆላንድ ልጅ ማይክ የሚባል ጓደኛ ያለ፣ በጣም የምወደው ጓደኛ ነው። በዚህ አጋጣሚ ማይክ ምስጋና ይድረስ። እና እኔና እሱ አሰብንና ነገሩ በጣም serious ነበርና ብዙ አልታወቀም። ገና የመጀመሪያ ቀን በየቦታው ላይ እየዞርን ሮቶች እየገዛን በራሳችን ገንዘብ ሮቶ እየገዛን አስቀምጠናል። ምክንያቱም ለህብረተሰቡ መጀመሪያ የእጅ መታጠብን ነገር ለማስተማር ነው። ምን መሰለሽ፣ ሁል ጊዜ አንድ ስራ ስትሰሪ የመጀመሪያ ነገር በር ከፋች መሆን ነው የሚያስፈልገው እንጂ አንድን ችግር ለመፍታት አንድ ሰው ወይም ደግሞ ህብረተሰቡ ብቻው መፍታት አይችልም። ህብረተሰቡና መንግስት ተጋግዞ ሊሰራ ይገባል። እኛ ያደረግነው ምንድነው? Idea ነው የሰጠነው። ምንድነው ያደረግነው? እኛ በየቦታው እየዞርን ሮቶዎች እየገዛን 2-2 ሺህ ሊትር የሚይዙ ሮቶዎች በየቦታው እየዞርን ለህዝብ በሙሉ አስቀመጥን። ሰው እጅ መታጠብ ያን ጊዜ ነው የጀመረው። ከዛ በኋላ ይህንን ሲመለከት የኛ ኢትዮጵያ ደግሞ የምታውቂው ነው፣ አንድ ነገር ከጀመርሽለት ደግ ህዝብ አለን፣ ረዳት ህዝብ አለን። ግን ጀማሪ ይፈልጋል፣ አመላካች ይፈልጋል። እና በዛ የተነሳ ሁሉም ሰው ተነሳሽነቱ ጨመረ። ሁሉም ሰው የራሱን ማድረግ ጀመረ። ዛሬ ላይ ይሄ ሁሉ የምታዩ የእጅ መታጠብ ሮቶ በሙሉ ጀማሪዎቹ እኔና ማይክ ነን፣ የመጀመሪያ ጀማሪዎቹ። እና በጣም ተስፋፋ።
ከዛ ጥሩ ተስፋፋ። ግን ከዛ በኋላ
ከዛ በኋላ ሁሉ ቦታ ላይ መደረግ ጀመረ። እንደውም በጣም በከፍተኛ ሁኔታ ሰውም ተንቀሳቀሰ። ኮሮና በርብርብ ነው አሁንም ብዙ እንዳይሄድ እንዳይደርስ የተደረገው ኢትዮጵያ ውስጥ እንጂ ከዚህ በላይ እንደ አኗኗራችን፣ እንደ መሰባሰባችን፣ እንደ ባህላችን ኮሮና በጣም ኢትዮጵያ መስፋፋት ነበረበት፣ ግን ርብርቡም ትልቅ ነበረ።
እውነት ነው እንደ ባህላችን አዎ
ያው ምልሽ መንግስትም በከፍተኛ ሁኔታ በዚህ ጉዳይ ላይ ተንቀሳቅሷል። ብዙ ጥረት ተደርጓል። ስለዚህም ለዚህ ነው አሁን ለምሳሌ እዚህ እናንተ ጋር መጥቼ ከቤት ሁሉ መውጣት የማንችልበት ቦታ ላይ ነው ያለነው። እና እንደዚህ አንድ ትልቅ የሰለጠነ Europe ላይ እና የሰለጠነ ትልቅ ሀገር ላይ ራሱ ኮሮናን ማሸነፍ አቅቶት ሰው በጭንቀት ከቤት አይወጣም፣ ስራ አይሰራም። Specially አሁን የመጣሁበት ሰዓት ላይ ከመጣሁ 10 ቀን ሊሆነኝ ነው። 10 ቀን ከቤት ወጥቼ አላውቅም። ዛሬ ለእናንተ interview መጣሁ እንጂ። እና በዚህ ልክ ለትልልቆቹ ሀገር የከበደው ነገር እንኳን ኢትዮጵያ ውስጥ በተወሰነ መልኩ አቁመውታል።
እሺ ዮናስ፣ እንግዲህ ወደ ፕሮግራማችን ወደ ማገባደድ እየደረስን ያለ ነው። በመጀመሪያ ፕሮግራማችን አክብረህ፣ አራዳ ቲቪን አክብረህ እዚህ ድረስ ስለመጣ እጅግ አድርገን እናመሰግናለን። ስለምታደርጋቸው መልካም ነገሮች ሁሉ በጣም እንኮራብሃለን፣ በጣም እንወድሃለን። እስኪ በመጨረሻ ማለት የምትፈልገው ካለ አንድ እድል ስጥና ፕሮግራማችን እንጨርሳለን።
በመጀመሪያ ደረጃ ለዚህ interview ስለጋበዛችሁኝ የአራዳ ቲቪን በጣም አመሰግናለሁ። በጣም ደስ ብሎኝ ነው የመጣሁት እና በዚህ ልክ መልካምነትን ሰምተናል እና ስለ መልካምነትን አንነጋገር ማለት ቀላል ነገር አይደለም። በጣም ትልቅ ነገር ነው። ቅድም ልናወራ እንደሞከርነው ጥሩ ሰርተሽ መጥፎ ነገር ሲገጥምሽ discourage እንደምትሆኚው ጥሩ ስራ ሰርተሽ ጥሩነትሽን ሰው በዚህ ልክ አምኖ ሁልጊዜ መልካም ላይ ትገኛለህ ብሎ ለጥያቄ ሲጠራሽ የሚሰማው ደስታ ከክፍያ በላይ ነውና በጣም ደስ ይላል። በጣም ደስ ብሎኛል። አሁንም የማስተላልፈው መልእክት አንድና አንድ ነው። አንደኛ ሁላችንም ያው በኢትዮጵያዊነታችን አንድ ሆነን እችን ሀገራችንን አሁን specially አሁን ካለችበት ችግር እናውጣትና ወደ ትልቅ ኢትዮጵያ እንውሰዳት። ያው ኢትዮጵያ ድሮም ትልቅ ነበረች፣ አሁንም ትልቅ ናት፣ ወደፊትም ትልቅ ትሆናለች። ስለዚህ ኢትዮጵያዊነታችንን በአንድነት በጋራ እናንሳ እላለሁ። ሁለተኛው ነገር ያው ቅድም ቲጂም ለመናገር እንደሞከረችው አንዳንድ ሚዲያዎች፣ ሚዲያ ጥሩ ነው፣ አስፈላጊ ነው። ግን ለበጎ ከተጠቀምንበት ብቻ ስለሆነ ጥሩና አስፈላጊነቱ በተቻለ መጠን ለጥሩ ነገር እንጠቀምበት። ለመጥፎ ነገር ስንጠቀምበት የሚያመጣው ጥፋት ትልቅ ነው ማለት ነው። እና መልካም የሚሰሩትን ሰዎች ባንተባበራቸው፣ ባናግዛቸው፣ please እንቅፋት አንሁንባቸው፣ እንልቀቃቸውና እነሱ የሚያደርጉትን ያድርጉ። ማድረግ ያልቻለ ሰው አለማድረግ መጥፎ አይደለም፣ አለማድረግ ኃጢአት አይደለም። ግን እንቅፋት አንሁን። አመሰግናለሁ። Thank you።
እኛም እናመሰግናለን። በዚህ አጋጣሚ ደራሲ ውዳላት ገዳሙ እጅግ አድርገን እናመሰግንሻለን። ይህን የመሰለ ወንድማችን ስላስተዋወቅሽን እጅግ እናመሰግናለን። ያንቺን መጽሐፍ ደግሞ አሁን የጀመርሽው መጽሐፍ ተመርቆ ለዛ ዝግጅት ለመገናኘት እንደሚያበቃን በቅርብ ጊዜ ተስፋ አደርጋለሁኝ። Any መልእክት አለ ለሷ?
መቼም እሷ ልታጣላን እየሞከረች ነው። ላመስግናት ስል ቀድማ አመሰገነች። በጣም በጣም thank you። አንቺ ነሽ እዚህ መጥቼ እንዳገኛቸውና እንድንገናኝ መንገዱን የከፈትሽልንና ድልድይ የሆንሽን በጣም ነው የማመሰግነው። You are so positive፣ በጣም positive ሰው ነሽ። በጣም ነው የማመሰግነው። Thank you፣ አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬ ዝግጅታችን ከዮኒ ቬጋስ ጋር የነበረን ቆይታ ይህን ይመስላል። ብዙ ትምህርትና ብዙ ጠቃሚ የሆኑ ነገሮችን እንዳገኛችሁ ምንም ጥርጥር የለንም። በሌላ ፕሮግራም እንግዲህ አራዳ ቲቪ በአዲስ አራዳ ቲቪ TGS coffee shop ኣችሁ ድጋሚ እንደምንገናኝ ተስፋ እናደርጋለን። ሰላም ሁኑልን። ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ቤተሰቦች እንደምን ሰንብታችኋል? አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት ለእናንተ እያቀረብን እንገኛለን። በተለይ እንግሊዝ ሀገር ነዋሪ የሆኑትን ኢትዮጵያውያንና ትውልደ ኢትዮጵያውያንን በማስተባበር በተፈጥሮ ሆነ ሰው ሰራሽ ክስተቶች ጉዳት የደረሰባቸው ወገኖቻችንን የሚደገፍበትን መንገድ በማመቻቸት እንዲሁም የሀገራችንን ምሁራኖች ወደ እናንተ በማቅረብ የኑሮ ተመክሯቸውን እንዲያካፍሉን መንገድ እየፈጠረ ይገኛል። በተጨማሪ የተለያዩ አስተማሪ፣ አዝናኝና ወቅታዊ የሆኑ ጉዳዮችን ይዞ ወገን ዘና እንዲልና ጠቃሚ መረጃዎች እንዲደርሱት ለማድረግ የቅድመ ዝግጅት ስራዎችን በማከናወን ላይ የምንገኝ መሆኑን በዚህ አጋጣሚ ስናሳስብ የእናንተም የተለመደ ድጋፍ እንደማይለየን በማሰብ ነው።
Preview.